በሱዳን የወታደራዊና ተቃዋሚ ኃይሎች ከስምምነት ላይ እንዲደርሱ ኢትዮጵያ ከፍተኛ ሚና መጫወቷን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ከኢቲቪ ጋር በነበራቸው ቆይታም ኢትዮጵያ በቀጣይም በሱዳን ዘላቂ ሰላም እንዲረጋገጥ የምታደርገውን ድጋፍ አጠናክራ እንደምትቀጥል ተናግረዋል።
አምባሳደር ማህሙድ ድሪር ከ June 7 ጀምሮ እዛው ሆነው ጉዳዩን በቅርብ ሲከታተሉ ቆይተዋል። ይህ በእንዲህ እንዳለ የአፍሪካ ሕብረትም እንዲሁ ልዩ ልዑኩን ሰይሞ ሁለቱ ተቀናጅተው በጋራ ሲሰሩ ነው የቆዩት። እንግዲህ ይሄ በኢትዮጵያ በኩል የቀረበው የሰላም ሀሳብ ተጨባጭና ሁለቱንም ወገኖች ሊያቀራርብና ሊያሰራ የሚችል በመሆኑ ተቀባይነት አግኝቶ ቆይቷል። የነበሩ አንዳንድ ልዩነቶችን በሂደት በድርድር መፍታት ተችሎ ሁለቱ ወገኖች የፖለቲካ ስምምነቱን ተፈራርመዋል።
በዚህ ስምምነት ኢትዮጵያ ያደረገችው ጥረት ውጤታማ እንደነበረም ጭምር ነው የተናገሩት።
በዚህ አጠቃላይ ሂደት ውስጥ ኢትዮጵያ ሚና የላቀ ነበር ማለት ይቻላል። ኢትዮጵያ ከመነሻው ጀምሮ ለማንም ወገን ያላደላ፣ ከወገንተኝነት የራቀ የማሸማገል አቅጣጫ ተከትላ ስለነበር ይህ አካሄድ ተቀባይነት አግኝቶ ውጤት ሊያፈራ ችሏል።